በሀገራችን ከሚከበሩ የአደባባይ በዓላት መካከል በክርስትና እምነት ተከታዮች ዘንድ በየዓመቱ ጥር 10 ቀን የሚከበረው የከተራና በማግስቱ የሚከበረው የጥምቀት በዓል አንዱ ነው። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት የተመዘገበው የጥምቀት በዓል በተለየ ደግሞ በጥንታዊቷ የጎንደር ከተማ ይከበራል።
የበርካታ ቱሪስቶች መዳረሻ የሆነችው የጎንደር ከተማ ዓመቱን በሙሉ በሚባል ደረጃ የሀገር ውስጥም ሆነ የውጭ ሀገር ጎብኚዎችን የምታስተናግድ ቢሆንም ለጥምቀት በዓል ግን በተለየ መልኩ ጎብኚዎች እንደሚጎርፉባት ይታወቃል። የዘንድሮ የጥምቀት በዓልን ለማክበር ጎንደር ያደረገችውን ሽር ጉድና ባለፉት ዓመታት የነበረውን የጎብኚዎች ቁጥር መቀዛቀዝ አስመልክቶ ሰላማዊት ሽፈራው ተከታዩን ዘገባ አዘጋጅታለች።
ጥንታዊቷ የጎንደር ከተማ የበርካታ ታሪካዊ ቅርሶች ባለቤትና በዙሪያዋ በርካታ የቱሪስት መዳረሻ ስፍራዎች ያሏት ከተማ እንደመሆኗ በሀገራችን ካሉ ሌሎች ከተሞች አንጻር በሀገር ውስጥም ሆነ በውጭ ሀገር ቱሪስቶች የመታየት እድሏ የሰፋ ነው። በተለይ ደግሞ በያዝነው ወርሃ ጥር በቀን 10፣ 11ና 12 የሚከበሩ የከተራ፣ የጥምቀትና የዘገሊላ ሃይማኖታዊ በዓላትን በጎንደር ለማክበር ከሁሉም የሀገራችን ክፍሎች ብሎም ከዓለማችን ሀገራት ወደ ጎንደር ማቅናት የተለመደ ነው። እንደ ጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ገለጻ ከሆነ ግን ባለፉት 4ና 5 ዓመታት ወደ ጎንደር የሚጎርፉ ቱሪስቶች ቁጥር ቀስ በቀስ እየቀነሰ መምጣቱን ነው። እንደ ዋነኛ ምክንያትም በሀገራችን ውስጥ በተለያዩ ጊዜያት የተከሰቱ ግጭቶች እንዲሁም ባለፉት 2 ዓመታት በዓለም አቀፍ ደረጃ የጉዞ እገዳ እንዲጣል ያደረገው የኮሮና ቫይረስ የቱሪስት ዘርፍ በጎንደር እንዳይታይ ማድረጋቸውን ተረድተናል። የገቢ ምንጩን ከዚሁ የቱሪዝም ዘርፍ ጋር ላቆራኘ የአካባቢው ነዋሪ ታዲያ ያለፉት ዓመታት ፈታኝ እንደነበሩ ነው በከተማዋ በነበረን ቆይታ የተረዳ ነው።
ከዛ በኋላ ደግሞ ኮሮና ያው ክትባቱ ተገኘ ሲባል ደስ ብሎን ነበር። ያ ማለት እንግዲህ ክትባት ከተገኘ ሰዎች ከቦታ ቦታ የሚንቀሳቀሱ የተጣለው ገደብ ይነሳላቸውና ወደ እኛም አካባቢ ይመጣሉ ብለን እየጠበቅን ነበር። ሆኖም ደግሞ የኛ የውስጣዊ ችግር ተፈጠረ። በዚህ ምክንያት ደግሞ ያው ከድጡ ወደ ማጡ ሆነብን ማለት ነው።
እንግዲህ ቱሪዝም እንደምታውቂው ከሊስትሮ ጀምሮ ከተለያዩ ስራዎች ጀምሮ ትልቅ የሆነ ግብአት ነው ለአንድ ሀገር። ከዛ አንጻር የንግዱ ማህበረሰብ፣ የሆቴል ባለሙያዎች ብዙ የአጠቃላይ ቱሪዝሙ የሚነካቸውን እንደ whole ያሉት እንቅስቃሴዎች በጣም ጎድቶብናል።
በጎንደር ከተማና በአካባቢው ብሎም በሀገር ደረጃ የተቀዛቀዘውን የቱሪዝም ዘርፍ እንዲያንሰራራ የሚያደርግ አጋጣሚ ነው የተባለው ደግሞ ወደ ሀገራቸው እንዲገቡ ጥሪ የተደረገላቸው 1 ሚሊዮን ያህል በውጭ ሀገር የሚኖሩ ኢትዮጵያውያን ወደ ሀገር ውስጥ መግባትና የጥምቀት በዓል መገጣጠሙ ነው። ከነዚህ 1 ሚሊዮን ያህል ዲያስፖራዎች መካከል አብዛኛዎቹ ለጥምቀት በጎንደር እንደሚጠበቁ፣ ከተማዋም 1 ሚሊዮን 500 ሺህ ያህል እንግዶች ለበዓሉ ልታስተናግድ ሽርጉድ እያለች እንደሆነ ነው በቆይታችን ለመረዳት የቻልነው። ከቱሪዝም የሚገኝ ገቢ የኢኮኖሚ ዋልታና ማገሩ ለሆነ እንደ ጎንደር ያለ ከተማ ታዲያ የሚጠበቁ እንግዶችን ለማስተናገድ ጫማ በማጽዳት ስራ ላይ ከተሰማሩ ጀምሮ እስከ ትላልቅ የሆቴል ባለቤቶች ድረስ ዝግጅት መደረጉንና ይህም ለተቀዛቀዘው የከተማዋ የቱሪስት እንቅስቃሴ እንደ መልካም አጋጣሚ መሆኑንም ሰምተናል።
ጎንደር በርካታ የውጭ ቱሪስት ወደ ኢትዮጵያ ከመጣ አንዱ መዳረሻ ቦታ ዋናው ጎንደርን አድርገው ይጠቀማሉ። ምክንያቱም በ100 ኪሎ ሜትር radius ውስጥ ርቀት ውስጥ ሶስት በዩኔስኮ የተመዘገቡ ቅርሶች አሉ። የጎንደር ከተማ አብያተ ክርስቲያናት፣ አብያተ መንግስቶች አሉ። የሰሜን ብሔራዊ ፓርክ 100 ኪሎ ሜትር ነው የምትሄጂው። ጣና የብዙሃነት የእጽዋትና የእንስሳት ብዝሃነት የሚል flora and fauna የሚሉት እሱ አለ። ሰው በ100 ኪሎ ሜትር radius ውስጥ ብዙ ነገሮች ስለሚያገኙ የቅድሚያ ተመራጭ ሆኖ ያገለግላል። የውጭ ቱሪስት ከኮቪድ በኋላ almost በጣም በአመት ውስጥ 50 ለሌላ ፕሮጀክት የመጡ ምናምን ካልሆነ ከነጮች አኳያ የውጭ ሀገር ቱሪስት የለም።